ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። ዛሬ እንግዲህ ጠዋት ተነስቼ ልጆቼን ትምህርት ቤት ልኬ እኔም ወደ ውጭ ልወጣ ጉድ ጉድ እያልኩኝ ነው። እንግዲህ መጀመሪያ ላይ ቡና ጠጣለሁኝ፣ እሱን ላሳያችሁ ነው። እንደገና ደግሞ በጣም የሚጠይቀኝ ሰው መንገድ ላይ ሲያገኘኝ "ሜላት፣ ምግቡን የት ነው የምታደርሺው? የምትሰሪው ምግብ ለምንድን ነው አንቺ እንደዚህ ቀጭን የሆንሽ?" ነው የምባለው። ስለዚህ እንግዲህ ክብደቴን balance አድርጌ ተቆጣጥሬ እንድቆይ ያደረገኝ እንግዲህ አንደኛው ስፖርት ነው። ስለዚህ ዛሬ ስፖርት አብረን እንሰራለን ወይም ስሰራ አሳያችኋለሁ ማለት ነው። ከዛ በፊት ግን በጠዋት ቁርሴ መብላት አለብኝ። ቡና ደግሞ መሆን ያለበት ነገር ነው። ስለዚህ አሁን ቡና እንሰራና በመጀመሪያ ማለት ነው ልጆቼን ካደረስኩ በኋላ የማደርገው ቡና ጥዳለሁኝ። ጾም ካልሆነ በስተቀር ማለት ነው። ከዛ ቁርሴን አዘጋጅና ቁርሴን እበላለሁ። ከዛ አንድ ሁለት ብርቱካን ጨምቃለሁ። ትበቃኛለች። እስቲ ይታይ። ይበቃኛል። ከዛ ምንድን ነው የቀረኝ? እዚህ ጋር እንቁላል የተቀቀለ አለኝ። እንቁላሉ እንደዚህ ቆረጥ ቆረጥ አደረግና ቲማቲም አለችኝ። አስፈለጋችሁም እንደዚህ መብላት ትችላላችሁ። ቡና የሚደርስሽ ነው። ለማንኛውም ግን ቡናው እስከሚደርስ ድረስ እኔ እንደዚህ ትንሽ ጨው አደርግና ጥቂት ዘይት አድርጌ ቁርሴን እበላለሁ። ይሄ የወይራ ዘይት ነው። የወይራ ዘይት ግሪክ ሀገር መድኃኒት ነው። በቃ ለምንም ለማንጠቀምበት ነገር የለም። ከዛ ቁርሴን በዚህ መልኩ እንግዲህ እመገባለሁ። እናንተም እንዴት ናችሁ? ስፖርት ላይ ጎበዝ ናችሁ? ስትጀምሩ ትሰራላችሁ? በጣም ችግር ስላለብኝ ነው በስፖርት። ምክንያቱም በጣም ብዙ ጊዜ ስፖርት ጀምሬ አውቃለሁ፣ እሰራለሁ። ግን ምንድን መሰላችሁ፣ የተወሰነ የጀመርኩ ሰሞን በቃ ሻንጣዬን ይዛለሁ፣ ትጥቅ አሟላለሁ። ከዛ በቃ ስፖርት ነው፣ gym gym gym። ከዛ የሆነ 3 ወር፣ 4 ወር፣ ምናልባት 6 ወር ልሰራ እችላለሁ በተከታታይ ማለት ነው። ያው የዓመት ስትከፍሉ ይቀንስላችኋል። ባነሰ ቁጥር ያው ሳንቲሙ እየጨመረ ነው የሚሄደው። ስለዚህ ረዘም ላለ ጊዜ ነው የሚከፈለው። ምክንያቱም እንትን እንዲል ማለት ነው፣ ቅናሽ ስለሚኖረው ማለት ነው የዓመት ሲከፈል። ስለዚህ የዓመት ነው የምከፍለው። ከዛ በኋላ 6 ወር፣ 5 ወር ወይ የሆነ 4 ወር ሄድና በሆነ ሰበብ አንድ ቀን ወይ ልቀር ይሆናል። ብቻ በሆነ አጋጣሚ ከቀረሁኝ ከዛ በኋላ በሰበብ ሰበቡ ነው የምቀረው። በቃ መጨረሻ ላይ አቆመዋለሁ ማለት ነው። በጣም ብዙ ጊዜ ሶስት አራት ጊዜ ሞክሬያለሁ ራሴን። ምንም በቃ ራሴን ማታለል ነው የሆነብኝ ማለት ነው። እጀምራለሁ፣ አቆማለሁ፣ እጀምራለሁ፣ አቆማለሁ። ያን ስላችሁ ግን ታክሲ በየቀኑ ይሄ walk ምናምን አላረግም ማለት አይደለም። አረጋለሁ walk ሰዓቴን ጠብቄ። ነገር ግን ይሄ በቃ በደንብ ሄዶ በስነ ስርዓት ስፖርት መስራት የሚለው ነገር ብቻዬን በቃ ምንም ሊሆንልኝ አልቻለም። እና ብዙ ነገር እኔ ደግሞ ምን አይነት ጸባይ ነው መሰላችሁ ያለኝ? ብዙ ነገር ላይ ካሰብኩኝ ያሰብኩት መሆን አለበት ብሎ የሚያስብ ሰው ታውቃላችሁ? በቃ እንደዛ አይነት ሰው ነው። ስራ ላይ ምናልባት እናንተም በዩቲዩብ ትረዱ ትችላላችሁ። በቃ እዚህ ቀን ማድረግ አለብኝ ካልኩ ማድረግ አለብኝ፣ እስከ መጨረሻው ጥግ የሚሄድ ሰው ነኝ። ነገር ግን ለስፖርት ሲሆን ለምን እንደሆነ አላውቅም፣ ምንም ሊሳካልኝ አልቻለም። በዛ የተነሳ መጨረሻ ላይ በቃ ራሴን ቁጭ ብዬ "ሜላት፣ አታታይ ራስሽን፣ ስፖርት ያንቺ አይደለም። ስለዚህ የሆነ ሰው ያስፈልገኛል ማለት ነው። በቃ ሰው ያስፈልገኛል እኔ ስፖርት በቃ በየቀኑ ጥንክር ብዬ ለመስራት። ስለዚህ አንዲት ጎበዝ ስፖርት አሰልጣኝ አገኘሁኝ። ከዛ በኋላ አንድ 2 ዓመት ሆኗል። ምንም እንኳን በኮቪድ እንደዚህ ወጣ ገባ እያልን ቢሆንም ነገር ግን በቃ ቀጥ ብዬ አሁን በስነ ስርዓት ታሰራኛለች ማለት ነው። ስለዚህ ዛሬ ከእሷ ጋር ነው አብረን የምንሄደው። ታሳየናለች። ኢሪኒ ትባላለች። አስተዋውቃችኋለሁ በኋላ።
በአማርኛ ሰላማዊት ማለት ነው ስሟ። ስለዚህ ከሰላማዊት ጋር ተዋወቁና አብረን እዛ ሄደን እንሰራለን ማለት ነው። እንግዲህ ምን ያህሎቻችን ነው ችግራችን? እስቲ ቁጭ ብለን የሆነ ነገር በተደጋጋሚ ሲከሰትባችሁ አይ ቁጭ ብለን ከራሳችን ጋር አውርተን ማቆም አለብኝ ወይም ደግሞ ይሄ ነገር ምን እየሆነ ነው ብለን የምናስበው፣ ያንንም ጠቆም ለማድረግ አስቤ ነው። ምንም እንኳን ቤተሰቦቼም ብዙ ሰው በጣም ጎበዝ ጠንካራ ቢለኝም በስፖርት ያለኝን ድክመት ግን ራሴ በደንብ አውቀዋለሁ። Of course ብዙ ድክመቶች አሉኝ። ነገር ግን አንዱና ዋነኛው ስፖርት ነው። እኔ ደግሞ በጣም የስፖርተኛ አድናቂ ነኝ። የሚገርማችሁ አሁን የሆነች ሴት ምንድን ስሙ እንዲህ ጥንክር ያለ ሰውነት፣ ጠበቅ ያለ ሰውነት ይዛ ሳይ በቃ በደንብ አጨብጭቤ የማደንቅ ነኝ። እንግዲህ አስቡት፣ እንደዚህ አይነት አስተሳሰብ እያለኝ ለራሴ መድከም ያው ስንፍና ነው አይደለ? ስለዚህ ለማንኛውም እንግዲህ ከእሷ ጋር እንሄዳለን። ባልሞከርኩት ነገር የለም። እናንተ እንዴት ነው ቤት ውስጥ ትሰራላችሁ? በቤታችሁ መሳሪያ እንትን ብላችሁ አድርጋችሁ? እኔ ቤት ውስጥ ሞክሬያለሁ፣ አይሆንም። እሱ ደግሞ እንደውም እየባሰ ነው፣ በቃ እየባሰ፣ ቆይ በኋላ እሰራለሁ፣ ቆይ ማታ፣ የጠዋቱን ወደ ማታ ታሸጋግሩታላችሁ፣ የማታውን ወደ ነጋታው ታሸጋግሩትና መጨረሻ ላይ ሳምንት ሳትሰሩ ትቀመጣላችሁ። Bye bye ስፖርት። ለማንኛውም ልብላ፣ ወሬ ስቀድ እንዳይረፍድብኝ። እስቲ ቡናዬም ደርሷል። ስለዚህ ይውጣ። መጀመሪያ ምግቤን ልብላና ከዛ ትኩስ ነገር እንጠጣለሁ። ያው እንግዲህ እንደምታዩት ቁርሴን ጨረስኩኝ በልቼ፣ ማለት አንድ slice ዳቦ፣ አንድ የተቀቀለ እንቁላልና ሶስት ሚጢጢ ቲማቲሞች ነው የበላሁት። በነገራችን ላይ እኔ የሁሉም ሰው ጥያቄ ስለሆነ ይሄንን ረገጥ አድርጌ የምነግራችሁ፣ ሁሉንም ምግብ ነው የምበላው። ምንም አይነት ምግብ ማለት ሃይማኖቴ የሚፈቅደው ከሆነ፣ እኔ የምወደው ከሆነ፣ በብዛት እኔ ምግብ መቅመስ፣ የተለያየ ሀገር ምግብ መቅመስ፣ መስራት ምናምን እወዳለሁ እንደምታዩት ማለት ነው። እና እበላለሁ። ነገር ግን ይሄ diet ም ቢሆን ይሄ እንደዚህ ምንድነው ስሙ diet ማድረግ ሰው አይደለሁም። ምግብ ለይቼ ማለት ነው። ይሄኛውን አልበላም ይሄኛውን በላለሁ የምል ሰው አይደለሁም። ነገር ግን ሁል ቀን ሌላው ቀርቶ ተሰብስበን እንኳን በትሪ ስንበላ ሁል ቀን ሳህኔን አያለሁ። ስለጣፈጠ ስትሻማ ምናምን ብዬ ዝም ብዬ የምበላ ሰው አይነት አይደለሁም። ልላችሁ የፈለኩት ምንድነው መሰላችሁ? ሁላችሁም ብትሆኑ ማለት ነው ሳህናችንን ማየት መቻል አለብን። በተለይ እኛ ሴቶች ከወለድን በኋላ ወደድንም ጠላንም ሰውነታችን መቀየር እንትን ይላል አይደለ? ምንም እንኳን ደስተኛ ብንሆንም በልጆች መውለዳችን ምናምን፣ ከዛ በኋላ ግን የሆነ ጠበቅ ሰብሰብ ማለት እንፈልጋለን። ስለዚህ አንዱ ደግሞ ምግብንም አመጋገብን ማስተካከል ነው። ያ ማለት ግን በእኔ ህሳቤ ነው። እኔ አሁን የማወራችሁ አዋቂ ሆኜ professional ሆኜ ሳይሆን እኔ ካነበብኩት ከማውቀው ለራሴ ከምጠቀምበት ምንኛውንም አይነት ምግብ አልመርጥም። በመጠኑ ከሁሉም አይነት ምግብ እበላለሁ። ነገር ግን ሁል ቀን ሳህኔን አያለሁ። ምክንያቱም ሁሉም ነገር የተፈጠረው እዚህ ምድር ላይ ልበላ የተፈቀደልኝ ነገር ሁሉ ማለቴ ነው ለእኔ እንደሆነ ስለማቅ ሁሉም ነገር ያስፈልገኛል ብዬ ነው የማስበው። ስለዚህ ከሁሉም አይነት ምግብ እበላለሁ። ነገር ግን ሁል ቀን ሳህኔን አያለሁ። ሌላው ቀርቶ ነግሬያችኋለሁ፣ ከሰው ጋር ተሰብስቤ ስበላ ማለት ነው በጣም እንደው በግርግር ብዙ የበላሁ ከመሰለኝ stop ሜላት እላለሁ። እዚህ ጋር ማቆም አለብኝ። በቃ የሆነ ከለመዳችሁ ደግሞ ምንድን መሰላችሁ፣ ለምሳሌ አንድ ቁርጥ የበላችሁ ከለመዳችሁ ሁል ቀን ሰውነታችሁ ወይም ሆዳችሁ አንዷን ቁርጥ ስትጨርሱ በቃ ትጠግባላችሁ። ገብቷችኋል? አራት ቁርጥ ከሆነ የምትበሉት ሁል ቀን አራተኛ ቁርጥ እስከምትደርሱ ድረስ መብላታችሁን አታቆሙም ማለት ነው። ስለዚህ ሁል ቀን ሳህናችሁን እንግዲህ እዩ ብዬ ለማለት እወዳለሁ። የኔ ልምድ የምትፈልጉት ከሆነ እዛ ጨረስኩ። እዚህ ቡናችንን ቀዳና ቡና እጠጣለሁ። ቡና ላይ ስኳር አልጠቀምም። ነገር ግን ኬክ እበላለሁ፣ አይስክሬም እበላለሁ። እበላለሁ ስላችሁ ያው ካማረኝ እበላለሁ። በቃ ስኳር ስለማልጠቀም ኬክ አልበላም አልልም። ሻይ ላይ ቡና ላይ ግን ስላለመድኩኝ አልጠቀምም። እንግዲህ ይሄን ይመስላል የቁርስ ሂደቴ። ይችንን ቡና ጠጣና እንግዲህ ትመጣለች ኢሪኒ፣ ከእሷ ጋር አብሬ እሄዳለሁ። የምትመጣው ግን እኔ መሄድ ስለሰነፍኩኝ አይደለም፣ መስራት ነው እንጂ ሰነፍኩ ያልኩት ሰው ቀጥሬ መሄድ ሰነፍኩ አለ። በሱ እንትን እንዳትሉኝ እንዳትተርቡኝ። ምን እንደመሰላችሁ ልጆቿን ትምህርት ቤት ታደርስና ስፖርት ቤቷ የእሷ ነው የራሷ ነው እና ወደ ስፖርት ቤቷ ስለምትሄድ በዛው ከኔ ጋር ቀጠሮም ስላላት እዛ ከምትጠብቀኝ ይልቅ መንገዷ ላይ ስለሆንኩኝ መታ ይዛኝ ትሄዳለች። ከዛ በኋላ ያለውን ሂደት ደግሞ አብረን እናያለን። Okay, πάμε.
ቤት መጥተናል። የሊንዲማ እሷ ናት፣ በጣም ጎበዝ አሰልጣኝ ናት። ስለዚህ ሁላችሁም በቤታችሁ ሆናችሁ ልትሰሩ የምትችሉት ብዙ መሳሪያ የማያስፈልገው አይነት ስፖርት እናሳያችኋለን። ያው ታሳያችኋለች እሷ፣ እኔም ታዛዥ ነኝ። ስለዚህ አብራችሁ ይሁኑ።
Ωραία, ανοίγεις πόδια. Λοιπόν, πόδια ευθεία. Ωραία. Και πάμε. Βαθύ κάθισμα.
እጃችን ወደፊት እናደርግና
πίσω. Ωραία. Το βάρος πίσω στη λεκάνη.
ክብደታችን ወደ መቀመጫችን እናደርጋለን።
Ωραία. Λίγο πιο πίσω η λεκάνη. Δεν φεύγουν γόνατα μπροστά. Μου ισιώνεις ποδαράκια. Εκεί. Πάμε.
ቀጥ እናደርጋለን።
Εκεί.
ጉልበታችን
Δύναμη στις πτέρυγες για να σηκωθούμε. Ωραία. Κάνουμε.
ጉልበታችን ወደፊት መሄድ የለብንም። እስከ 20 ድረስ ሞከር አለብን። እንደዚህ እያደረግን ማለት ነው።
Άλλα 10. Ναι. Τώρα.
ስንነሳ በመጫሚያችን ነው ክብደታችን አድርገን የምንነሳው የሚረዳን ማለት ነው።
6, 5, 4. Κρατάω, βγάζω αέρα.
እንደዚህ አድርገን ተቀምጠን አየር እናወጣለን።
Σηκώνομαι αργά, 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 αργά.
ከዛ ቀስ እያልን እንነሳለን።
Ωραία, τινάζω ποδαράκια, ξεκουράζομαι.
ከዛ እንደዚህ እግራችን እያፍታታን እናርፋለን።
Και τώρα πως είμαστε εδώ, χέρια στη μέση και πάμε προβολές μπροστά. Ένα ταξ, δεξί, αριστερό. Τέλεια. Μεγαλύτερο άνοιγμα. Όσο πιο μεγάλο το άνοιγμα, τόσο πιο δύσκολη η άσκηση. Τέλεια.
እግራችን በደንብ እንከፍታለን። በጣም በከፈትነው ቁጥር እየከበደ ነው የሚሄደው።
Τέλεια.
ጉልበታችን ግን እንደዚህ አናደርገው፣ ወደፊት እንደዚህ አናደርገው። ከደረታችን ወደፊት መተን ክብደታችን እግራችን ላይ እንዲሆን ማለት ነው። አየር እያወጣን በተደጋጋሚ 20 ጊዜ። ሁሉንም እንግዲህ አላሳያችሁም፣ ምክንያቱም በጣም ረጅም ነው፣ አሰልቺ ነው የሚሆነው፣ ረጅም ነው የሚሆነው። ስለዚህ እኔ ያሳየኋችሁን ወይም እኔ ያሰራችኝ ስፖርት ማለት ነው፣ ቅድም የሰራነው እንደዚህ ብለን የሰራነውን እና እንደገና እንግዲህ በእግርኛ ነው፣ በአማርኛ ምን እንደምል ስለሚቸግረኝ ነው የስፖርት አይነት መናገር የማልችለው። ይሄ ፐርቦለሱን 20 20 ጊዜ እናደርጋለን። ሰውነታችሁ ደግሞ በደንብ ጠንከር ያለ ጎበዞች ደግሞ ካላችሁ እንደዚህ ይዛችሁ ማለት ነው፣ ልክ ቅድም እንዳደረግነው እንደዚህ እያደረግን መስራት እንችላለን ማለት ነው። ሌላ 20 ጊዜ እንዳቅማችሁ። ስትጀምሩ ግን በባዶ የግድ ክብደት መሆን የለበትም። በምትችሉት ማለት ክብደት አለው ብላችሁ በምታስቡት ነገር ሊሆን ይችላል። ይዛችሁ እንደዚህ መስራት ትችላላችሁ። ብዙ ዝቅ ባልን ቁጥር ብዙ ክብድ ነው የሚለው። በጉልበታችን ግን አንረዳውም፣ በመጫሚያችን ነው የምንረዳው ለመነሳት ማለት ነው። ከዛ ወደፊት እናደርጋለን። 20 ቁጥርና ልክ 20 ሲሞላ እናቆማለን። ከዛ ይሄንን ሶስት ጊዜ መደጋገም ማለት ነው። እያንዳንዱን የምናሳያችሁን እንቅስቃሴዎች 20 ጊዜ ከዛ ሶስት ሶስት ጊዜ መደጋገም ማለት ነው። እግራችን እንደዚህ ፈርከክ አድርገን እናደርጋለን። ከዛ በኋላ ይሄ መርገጫችንን ቀጥ እናደርጋለን። ሆዳችንን ጠንከር እናደርጋለን። ቀና እንላለን። ከዛ በኋላ እጃችን እንደዚህ ይዘን ከዚህ ጋር እንደዚህ አናደርገው፣ እንደዚህ ብለን ከታች
Βγάζω αέρα.
አየር እናወጣለን።
Πάμε. Κάνω πολύ κοιλιά.
ጠንከር ለማድረግ
Δεν κουνάω αγκώνες.
እግራችን አናነቃንቅም። ሆዳችን ጠንከር እናደርገን
Συνεχώ κίνηση. Σαν να κρατάω μια μπάρα και να τη σηκώνω. Χου, βγάζω αέρα. Τέλεια. Πάνω, κάτω. Πάνω, κάτω. Δεν βιάζομαι. Ένα,
አንቸኩልም፣ ቀስ እያለ።
δύο, τρία, τέσσερα, εδώ. Πέντε, μπράβο. Έξι, και αγκώνες σταματάνε ακριβώς δίπλα τα πλευρά μου. Εκεί.
Okay.
Αρχίζει και πιάνει, ε.
Yeah, አዎ።
Μένω ψηλά, μένω εδώ, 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 εδώ και κάνω μικρές, μικρές πιεσούλες εδώ και σφίγγω στήθος εδώ. Χου, χου. Πάντα λυγισμένα πόδια. Ένα, δύο, τρία, τέσσερα, πέντε. Αρχίζει και πιάνει, ε.
ቀስ እያልን
Κρατάω, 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 κρατάω. Σηκώ, κατεβάζω σιγά, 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 αφήνω βαράκια. Ωραία, Ξεκουράζομαι, παίρνω βαθιά εισπνοή. Για να συνεχίσω την επόμενη άσκηση, βγάζω αέρα. Τέλεια. Ωραία, τραβάω χεράκια πίσω. Διάταση.
ከዛ እጃችንን እንደዚህ stretch እናደርጋለን። ስራችን ምን ይባላል? የደም ስራችን እንዲፍታታ።
Ωραία, ξαναπαίρνουμε τα βαράκια.
ከዛ እንደገና
Πάλι ίδια στάση σώματος, έξω το στήθος. Ανοίγω ώμους και εδώ ανοίγω, κλείνω. Πάμε άσκηση για ώμους. Ένα. Πάμε μαζί. Δύο. Τρία. Τέσσερα. Μπράβο. Τέλεια.
ከጉልበታችን ሸብረክ ብለን ነው የምናደርገው። ሆዳችን ጠንካራ አድርገን ከትከሻችን ጋር የምናነሳው ክብደቱ።
Άλλα πέντε.
20 ጊዜ እናሰራለን እንደዚህ። ከዛ በኋላ ሶስት ዙር።
Δύο, μένω χαμηλά και πάμε να αλλάξω μπροστά, δεξί, αριστερό, χέρι έρχεται ακριβώς στην ίδια ευθεία με τους ώμους. Ένα, δύο.
እዛው ቆመን
Δεν ξεχνάω, σφιχτή κοιλιά.
ሆዳችንን ማጠንከራችን አንረሳ።
Πάμε και τα δύο χέρια μαζί. Ένα, Δύο.
ሁለቱንም እናንሳ።
Σταματάω ακριβώς στην ίδια ευθεία με τον ώμο, με τους ώμους. Ένα. Μπράβο.
ልክ ደረታችሁ ጋር ሲደርስ ታቆሙታላችሁ።
Τρία. Τέσσερα. Ακριβώς εδώ. Πέντε. Τέλεια. Έξι. Εφτά. Μπράβο, Μέλα. Πάρα πολύ καλή. Πάμε να βάλουμε και ανοίγματα μαζί. Πάμε. Ανοίγω, κλείνω, μπροστά, κάτω. Ανοίγω, κλείνω, μπροστά, κάτω.
እንደዚህ እንከፍታለን፣ እናደርጋለን፣ ከፍታለን እንደገና።
Μπράβο. Πάρα πολύ καλή άσκηση για τους ώμους μας.
በጣም ጥሩ እንቅስቃሴ ነው ለትከሻችን፣ ለሆዳችን።
Τέλεια. Με βαράκια, τραβάμε εδώ χέρια ψηλά, ψηλά. Σαν να μας τραβάει κάποιος από ψηλά από πάνω.
ከላይ ሰው እንደሚጎትተን እንንጠራራለን።
Πλάι, Πλάι. Ωραία. Χαλαρώνουμε και πάμε να κάνουμε κοιλίτσα στο έδαφος, κοιλιακούς.
አሁን ሆዳችን ቦርጭ እናጠፋለን።
Πάμε ανάσκελα. Πόδια. Κάνουμε τις λεκάνης, πατάμε το έδαφος.
በመሬት ነው።
Κρατάω κεφάλι, ανοιχτή αγκώνες, πηγόνι κοιτάει ταβάνι. Δύναμη στην κοιλίτσα, με τη δύναμη της κοιλιάς ανεβαίνω, πάμε, πάνω, κάτω, πάνω, κάτω. Δεν σφίγγω κεφάλι.
የምናየው ጣራውን ነው። ሆዳችን እናጠነክራለን። በሆዳችን ክብደት ነው ወደ ላይ የምንነሳው። እኔ በተለይ ድሮ የማደርገው እንዴት መሰላችሁ? እንደዚህ ነበር የማደርገው ሆድ ማለት ነው።
Πιο
እንደዚህ መሆን የለበትም።
Κάτω.
ታይቷል። ወደ ላይ እናያለን። ምንም አንገታችን እጃችን አንገታችን ይደግፋል እንጂ እንዲነሳ ያደርገው። የምንነሳው በሆዳችን ነው።
Ωραία. Πάνω, κάτω. Ένα, δύο, τρία, τέσσερα. Σήκω κεφάλι. Με τη δύναμη της κοιλιάς μου ανεβαίνω. Βγάζω αέρα.
አየር እንወስዳለን። ከሆዳችን ነው የምንነሳው።
Πέντε. 10. Πάμε να βάλουμε και λίγο πόδια μαζί. Ένα, ένα λάξ. Δύο, σηκώνω πόδια από έδαφος. Παραμένω να σηκώνομαι και εδώ. Σηκώνω και τα δύο πόδια ψηλά και πάμε εδώ πάνω, κάτω. Πάνω, κάτω. Ένα, μπράβο. Δύο, τρία, τέσσερα.
ትክክለኛ እንቅስቃሴ አድርጋችሁ በትንሹ ብትለምዱ ይሻላል። የማይሆን እንቅስቃሴ አድርጋችሁ ከምትለፉ ማለት ነው። ምንም አይነት ውጤት ለማያመጣ። እኔ አሁን እሷ እንደምትነሳው እስከ ላይ ድረስ አልነሳም፣ ግን
Κρατάω ψηλά, κρατάω, σφίγγω κοιλιά.
ሆድሽን ጠንክሮ የምትለኝ አሁን
Και ξεκουράζομαι. Αφήνω, τεντώνω χέρια, πόδια, πίσω χέρια.
በተቻለ መጠን ከእያንዳንዱ እንቅስቃሴ በኋላ ሰውነታችንን እንደዚህ ማፍታታታችንን stretch ማድረጋችንን መርሳት የለብንም።
Ωραία. Και τώρα πάμε να κάνουμε και πλάγιους. Εδώ. Σηκώνω αριστερό πόδι, με πόδια ψηλά και πάμε.
Χέρι σημαδεύει πόδι, πάμε εδώ, αντίθετο πόδι με χέρι, πάνω, κάτω, πάνω, κάτω. Δεν ξεκολλάω μέση, τέλεια.
እያንዳንዱ እንቅስቃሴ እንደነገርኳችሁ ለ20 ጊዜ ሶስት ዙር ማድረጋችሁ እንዳትረሱ።
3.
ያው ቪዲዮ እየቆረጠ ስለሆነ ነው።
20 σε κάθε πλευρά.
የምትለው አሁን 20 20 በእያንዳንዱ በኩል ነው የምትለው። በዚህ ከወገባችሁ ጋር መነሳት የለባችሁም። Okay.
Και κατεβάζουμε αργά, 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 με τη δύναμη της κοιλιάς, χαμηλά.
እጃችንን እንደዚህ ወደ ታች እናስቀምጣለን።
Κοιτάμε και καθρέφτη να δούμε μέχρι που κατεβαίνουμε.
መቀመጫችንን
Τα χέρια μας τα βάζουμε κάτω από τη λεκάνη για να προστατεύουμε και τη μέση μας.
እጃችንን ከወገባችን በታች እናደርጋለን። ወገባችንን እንትን እንድንል እንደሚባለው እንድንደግፈው ማለት ነው። ከዛ በኋላ
Αν είμαστε αρχάριοι και είναι η πρώτη μας φορά, κάνουμε ποδαράκια να αλλάξει.
የመጀመሪያ ጊዜያችሁ ከሆነ አንድ እንደዚህ
Μία δεξί, μία αριστερό.
Okay፣ እንደዚህ ታደርጋላችሁ ማለት ነው።
Μία δεξί.
የመጀመሪያችሁ ከሆነ።
Αλλά εμείς, επειδή είμαστε πιο προχωρημένοι, κάνουμε και τα δύο. Κάτω, πάνω.
እሺ።
Τέλεια.
ይሄኛውን step
3 φορές από 20 επαναλήψεις.
ሶስት ጊዜ 20 ጊዜ 20 20 ሶስት ጊዜ ታደርጋላችሁ። መሬት እናስነካም እግራችንን።
Λοιπόν, ερχόμαστε εδώ. Στηριζόμαστε στα χέρια μας, τα τέσσερα. Προσέχουμε την κοιλιά μέσα, να μην κάνουμε εδώ λόρδωση.
Okay.
Μέσα τη λεκάνη, εδώ. Σταθερό βάρος, μοιράζω το βάρος μου και πάμε. Δεξί πόδι flex, φτέρνα κοιτάει ταβάνι, πάνω, κάτω. Πάνω, κάτω.
እንደዚህ ልምጥ ብላችሁ ሳይሆን ወደ ውስጥ ሆዳችሁን ትስቡና ታጠነክሩና፣ እኔ እንግዲህ ታጠነክሩና ስል የሆነ ትክክለኛ አማርኛ እንዳልተጠቀምኩ ይሰማኛል። ለማንኛውም እንደዚህ ታደርጉና ማለት ነው። ከዛ በኋላ ክብደታችሁን ሁለት እጃችሁ ላይ እንትን ትላላችሁ፣ ታካፍላላችሁ። ከዛ እንደዚህ መጫኛችሁን ወደ ውስጥ ታደርጋላችሁ።
Μετράμε μέχρι το
ገብቷችኋል? እንደዚህ ያላችሁ ያለ ማለት ነው። መጫኛችሁን እንደዚህ ወደ ውስጥ ማለት ነው።
Με τη δύναμη του γλουτού μας ανεβαίνουμε πάνω, κάτω. Σταθερό το πόδι.
በታፋችሁ ክብደት ማለት ነው።
Απόλυτα σταθερό το πόδι μας, μπράβο.
ቀጥ ማለት አለበት።
Εδώ δίνουμε δύναμη στους γλουτιαίους. Ωραία.
ታፋችሁ ላይ ኃይላችሁ ትሰጣላችሁ።
Τέλεια. Σφιχτή κοιλίτσα, άψογα. Βάζουμε αέρα. Πάρα πολύ ωραία. Μας μείνανε άλλα 10.
ሆዳችሁ ወደ ውስጥ ከሆነ ይከብዳል። ልምጥ ብላችሁም ከሆነ ምንድን ስሙ ቀላል ነው የሚሆነው።
6. Κρατάω ψηλά, κρατάω, κρατάω και όπως είμαι κάνω κίνηση από το γόνατο και πίσω, τεντώνω, λυγίζω. Εδώ καίει πιο πολύ τώρα, γίνεται όλη η δουλειά. Πάμε. Σταθερό όσο πιο πολύ μπορούμε το πόδι ψηλά. Πάμε. 1, 2, ξεκουράσου.
እግራችሁን ቀጥ አድርጋችሁ
Τραβάμε πίσω. Εδώ. Τέλεια άσκηση για πίσω, για γλουτό. Και έρχομαι όλο το βάρος σώματός μου στο πλάι για να γίνει διάταση στο μυ που δουλέψαμε. Εκεί. Τέλεια.
ከዛ የሰራችሁበት እግራችሁ ጡንቻው እንዲፍታታ እንደዚህ በጎን ሆናችሁ።
Ωραία, έρχομαι εδώ, τραβάω πάλι πίσω, τεντώνω, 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 κάνουμε κάτι. Το πόδι που δουλέψαμε, τέλεια, να μας τραβήξει, διάταση στο μυ. Και πάμε ακριβώς το ίδιο στο άλλο πόδι. Λοιπόν, κατά τον ίδιο τρόπο, εδώ, μοιράζω το βάρος μου και φύγαμε. Είπαμε μέσα η κοιλίτσα, δεν κάνω λόρδωση, εδώ, μην το ξεχνάμε και φύγαμε.
እንደዚህ አታረጉ።
Πάνω, κάτω.
ታደርጋላችሁ ሆዳችሁን።
Πάνω, κάτω. 1, 2, 3, τέλεια. 4, 5. Πάμε να δουλέψουμε τώρα εδώ πλάγια. Γυρίζουμε εδώ στο πλάι.
በጣም የሚደክመው እዚህ ጋር።
Εδώ, στηρίζομαι στον αγκώνα μου. Άμα θέλω, ξαπλώνω και τελείως, όπως με βολεύει. Το σώμα είναι τελείως ευθεία. Ωραία. Φλέξ τα πόδια και πάμε πάνω, κάτω.
ከፈለጋችሁ እንደዚህ ማለት ትችላላችሁ፣ መተኛት ትችላላችሁ።
Σφιχτή κοιλιά.
ከፈለጋችሁ በዚህ መልኩ ማለት ነው።
Κάτω. Εδώ δουλεύουμε πλάι.
አሁን እዚህ ጋር ነው የምንሰራው። ለዚህ ለታፋችን የሚሆን ነው የምንሰራው።
Απαγωγούς. 2,
በዛው ቀጥላችሁ ማለት ነው።
Δυσκολεύομαι λίγο έτσι στην άσκηση. Πάμε.
እንደዚህ ሁለት ሁለት ታደርጋላችሁ።
Πάμε πάλι σε ένα χρόνο. 1, 2, 3, 4, 5, 6, 7. Μένω ψηλά, μένω ψηλά και όπως είμαι εδώ κάνω κυκλάκια, κυκλάκια. 1, 2, σφίγγω καλά το ποπό μου. 3, 4, 5, 6, 7, 8 και από την αντίθετη και τελειώνουμε. 1, 2, 3, 4, 5, 6, 7, κρατάω, άψογα, χαλαρώνω, φέρνω γόνατο κοντά στο στήθος, τραβάω. Ωραία. Έκαψε. Ωραία, γυρίζω εδώ, κέντρο και αυτό παραμένει στο πλάι, για να το κρατήσουμε καλά. Ωραία. Και γυρίζουμε απ' την άλλη. Ωραία. Χέρια εδώ. Δάχτυλα ποδιών ακουμπάνε πάτωμα. Κεφάλι κοιτάει χαμηλά. Εδώ τα χεράκια. Σηκώνομαι πάρα πολύ λίγο. Σφίγγω καλά πίσω γλουτιαίους και λίγο ραχιαίους. Εδώ, ράχη. Όχι. Τους ραχιαίους μας. Κεφάλι πάντα κοιτάει χαμηλά, δεν κάνω έτσι τον αυχένα μου, γιατί θα με πονέσει. Κοιτάω πάτωμα, εδώ. Πάνω, κάτω. Ξεκολλάω ίσα ίσα το στήθος μου από το πάτωμα. 2, 3.
አሁን ይሄ የሚያገለግለን ለዚህ ለጀርባችን ነው። እንደዚህ ብለን ማለት ነው። እንደዚህ ብለን እናይ ወደታች እናያለን። ከዛ በኋላ እንደዚህ ብለን ከደረታችን እንነሳለን። 20 እንሰራለን ለሶስት ጊዜ አንድ ላይ 60 ማለት ነው። እያረፍን ስናርፍ ግን ትንሽዬ 5 ሰከንድ አንድ 10 ሰከንድ።
Ωραία. Τέλεια.
መጨረሻ ላይ እንደዚህ እናደርጋለን። ሁል ጊዜ ስፖርት ከሰራን በኋላ ሰውነታችንን ማፍታት መቻል አለብን፣ ጡንቻችንን ማፍታት መቻል አለብን። ስለዚህ አሁን እንደዚህ እግራችንን ዝርግት እናደርግና ማለት ነው መጫሚያችንን እንነካለን። የግድ መንካት የለባችሁም። አንዳንድ ሰው ለምሳሌ የማይደርስ አለ። በቃ ቀስ ቀስ እያለ ይደርሳል መጨረሻ ላይ ማለት ነው። እዚህ ጋር ከሆነ በቃ እንደዚህ ብላችሁ ሰውነታችሁን ታፍታታላችሁ ማለት ነው። የሚደርስም ካለ ደግሞ እንደዚህ ብለን ጡንቻችንን እናፍታታለን፣ ስትራፖ እንዳይዘን ማለት ነው። ሁሉ ጊዜ ስፖርት ከሰራን በኋላ እንደዚህ ማድረግ አለብን። ስፖርት እንቅስቃሴ ከመጀመራችን በፊት መጀመሪያ ሰውነታችንን ማሞቅ ነው።
Και όπως είμαστε, ανοίγουμε πόδια όσο πιο πολύ μπορούμε.
ለ30 ሰከንድ ያክል እንደዚህ እንይዛለን።
Και αντίθετη πόδι με χέρι, εκεί.
ከዛ እንደዚህ
Τέλεια. Πάλι από 30 δευτερόλεπτα κρατάμε.
ለ30 ሰከንድ ያክል እንደዚህ እንይዛለን።
Αλλάζουμε.
ከዛ እንቀይራለን። እንደገና እንደዚህ እናደርጋለን።
Ερχόμαστε στο κλαδόν, ενώνουμε πέλματα μεταξύ τους, εδώ. Τα φέρνουμε όσο πιο πολύ μπορούμε κοντά στη λεκάνη μας.
በቻልነው መጠን እንደዚህ እናስጠጋለን።
Και με τους αγκώνες μας πιέζουμε εδώ τα γόνατα και δημιουργούμε αντίσταση ώστε να διατείνουμε εδώ τους προσαγωγούς μας.
ከዛ እንደዚህ እናደርጋለን። ከዛ እዚህ ጋር እና እዚህ ጋር ያለው ማለት ነው።
Όσο πιο πολύ πιέζουμε, τόσο καλύτερα γίνεται διάταση. Αλλά όσο αντέχουμε.
ያ ብዙ እንደዚህ በገፋነው ቁጥር ጡንቻችን በበለጠ ይፍታታል። ግን የቻላችሁትን ያክል በአንድ ቀን እንትን ማለት የለባችሁም፣ መወጣጠር የለባችሁም። ወይም በጣም
Ερχόμαστε στο κλαδόν, χαλαρώνουμε λίγο τώρα εδώ.
እንደዚህ እናደርጋለን።
Και έτσι όπως έχουμε ενώσει τα χέρια μας πίσω, σκύβουμε μπροστά όσο μπορούμε.
ይሄ ነገር እኔም ችግር ነው ሁሌም። ደረታችንን እንደዚህ ለምጥና ወገባችንን ከዛ እንደዚህ ብለን የቻልነውን ያክል አያችሁ። እኔ አሁን ለምሳሌ አልችልም፣ በቃ እንደዚህ ድረስ ነው የማደርገው።
Τέλεια.
ስመጣ እንደውም እንደዚህ ነበርኩኝ፣ እንደዚህ ነበር የምለው።
Ωραία, μετά τραβάμε ψηλά. Τεντώνουμε σαν να μας τραβάει κάποιος από πάνω.
የሆነ ሰው እንደሚጎትተን በጣም እንደዚህ ወደ ላይ ማድረግ አለብን፣ መወጠር አለብን።
Τραβάμε πλάι, τεντώνουμε εμείς μόνοι μας το ένα μας χέρι, το αριστερό.
እንጎትተው ለአንደኛው እጃችንን በአንደኛው፣ የግራውን በቀኙ፣
Και απ' την άλλη τραβάω το χέρι μου έτσι, μπράβο. Σαν να το τραβάει κάποιος άλλος, αλλά το τραβάω εγώ.
የሆነ ሰው እንደሚጎትተኝ በደንብ አድርጌ እጎትታለሁ፣ ግን ራሴ ነው የምጎትተው።
Ωραία. Και πίσω από το κεφάλι πιέζω εδώ τον αγκώνα μου.
Αντίστοιχα και την άλλη.
ክርኔን እንደዚህ አደርጋለሁ። ከዛ አሁንም እንደገና።
Ωραία, πάμε βαθιά ανάσα. Εισπνοή, βγάζω αέρα.
ከዛ እንተነፍሳለን።
Και ολοκληρώσαμε.
ከዛ ጨረስን። እንግዲህ ለዛሬ ያለምንም መሳሪያ በቤታችሁ ሁላችሁም ልታደርጉ ትችላላችሁ ብዬ ያሰብኩትን ነግሬያት ነው እንግዲህ የተጠቀምነው። የምትወዱት ከሆነ፣ በዚህ እንዲቀጥል የምትፈልጉ ከሆነ like እያደረጋችሁ ቪዲዮውን፣ አዲሶች ደግሞ channel subscribe አድርጉ። በተረፈ በሌላ ቆንጆ ፕሮግራም እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye.